ልንገራችሁ፣ ከዚህ ጋር እዚህ ቤት ውስጥ አሁን ወደ 633 ሰው፣ 32 ሰው ይታየኛል። እንደው በግምት 200 300 ሰው አረብ ሀገር ያለ ሰው ነው፣ ከዛ በላይ ያለ ሰው ማለት ነው። ምክንያቱም ኢትዮጵያ ያለ ሰው አሁን በዚህ ሰዓት ላይኖር ይችላል። አዳምጡ እህቶች፣ አብዛኞቻችሁ እህቶች ሴቶች ስለሆናችሁ ማለት ነው። እዚህ ጋር ያላችሁ በሰው ሀገር ተሰዳችሁ ከሰው ቤት ላያወጣችሁ ብትጣሉ በአመት አንዴ በ2 አመት አንዴ በጠረጴዛ ዙሪያ ቁጭ ብላችሁ የማውራቱ chance እድል የሌላችሁ፣ እኔም በስደት ነው የምኖር። ወደ 10 አመት አረብ ሀገር ነው ያለሁት። አንድ ቀን ሻይ ቡና እጅሽን ይዞ የማያዝናናሽ ወንድ፣ ብትጣይ አብረሽ ቁጭ ብለሽ እንደው ብሶትሽን ብሶትን አውርቶ እንባሽን አብሶ ጠርጎ የማይባብልሽ ወንድ ታፈቅሩስ? እኔ ይቅርታ ስሜታዊ ከሆንኩኝ፣ ማለት ድምፄም ትንሽ power ስላለው እንዳላስቀይማችሁ፣ በተፈጥሮ power አለው ድምፄ። ምን ባናፈቅርስ፣ ስራችን ብንሰራ ሳርፈን ብንቆይ ብንዘገይስ፣ እግዚአብሔር እኮ ለእኛ ያለው ነገር እኮ እህቶች አይቀርም እኮ፣ ይመጣል እኮ። ምንድን ነው ጥቅሙ? 5 አመት 6 አመት በኦንላይን መላቀስ ምንድን ነው ጥቅሙ? እየሰራሽበትን ብር እቁብ እጥላለው፣ ባጃጅ። አሁን በፊት የመንጃ ፍቃድ ላወጣ ነው ነበር። አሁን ደግሞ ቦታ ደርሶኛል። እንትኑን ቀይሮ ማለት ነው መጧል። በፊት የመንጃ አሁን ቦታ ደርሶናል ሆኗል። ቦታ ደርሶኛል ይህን ሙይልኝ እንደዛ። በፊት ከ3 ከ4 አመት በፊት የመንጃ ፍቃድ ላወጣ ነበር ነው ነበረ። አሁን ደግሞ ተቀይሮ መጥቷል። ራሱን ያልቻለ ወንድ፣ በእግሩ ያልቆመ ወንድ ምን ይሰራል? ትርፉ ይቅር፣ አንደላቆ ማኖሩ፣ እንደው ቬሎ አልብሶ ማግባቱ እንደው ደስ ለሌለን እኮ ነው የተሰደድን እንጂ እኮ ሳይኖረን ልክ እንደነሱ ሳይኖራቸው እንደምናፈቅራቸው እኮ ማለት ነው። ራሴንም ልጨምረው፣ እኔ ግን አላፈቀርኩም። ግን እንደው ለሀሜቱም እንዲመች ለነገሩ ሳይኖረን የሚያፈቅሩም ቢሆን ልክ እኛ ከአፈር እንደምናነሳቸው፣ እውነቴን እኮ ነው የምነግርህ። ምንም ሳይኖራቸው፣ ስራም ሳይኖራቸው፣ እውቀትም ትትናም ጥሩ ልብም ሳይኖራቸው እኮ ነው በቃ አስመስለው ይገባሉ። እውነተኛ ማንነታቸው ይገለጻል መጨረሻ ላይ። እንደዛማ ቢሆን ልጅነታችን ለምን እንጨርስ ነበረ? ዝም ብሎ የሚያገባ፣ ዝም ብሎ አንደላቆ የሚይዝ፣ ዝም ብሎ የሚይዝ ሰው ቢገኝ ለምን እንሰደዳለን? ስለማይገኝ እኮ ነው። በነፃ የሚይዝ ሰው፣ በነፃ የሚያገባ፣ በነፃ የሚወድ፣ በነፃ የሚይዝ ሰው እኮ ስለሌለ እኮ ነው ልጅነታችን ወዛችን በሰው ሀገር ተሰደን እኮ የምንጨርሰው። ለምን ሞኝ ትሆናላችሁ? ለምን የዋህ ትሆናላችሁ? የዋህ ሁኑ፣ ግን ብልህ ሁኑ። የሰው አትፈልጉ፣ እናንተን ግን አትስጡ። እንዴ ለምንድን ነው እናቱ የጠላቸው እንጂ እናንተ የምትቀልቡት? እናቱ የተገላገለች 18 ዓመት ሆኗል ውጣ ብላ ያስወጣችሁን ወንድ እናንተ የምትቀልቡት ምን ዕዳ አለባችሁ? አስተውሉ እንጂ። ተማርን ተማርን፣ እከሌ ብር ተበላች፣ እከሌ ብር ላከች፣ ብሬን በልቶኛል፣ ፎቶ ልኬለት በፍቅር ሰዓት ቪዲዮ ቀርጾኝ እንደዚህ ሰምተን ሰምተን ልንማረው ከአእምሯችን ልንዘው ልንሰው ምን ሆነን ነው? ምን ነክቶን ነው? ለምንድን ነው የማንማረው? እያየን እየሰማን እያየን ባይናችን ለምንድን ነው የማንማረው? ለምንድን ነው የማይገባን? እንደው የማይሰበስበን ወንድ ገደል ይግባ። ከሰው ሀገር ከስደት ቤት ሰርቶ አይቆይሽ፣ ግን ተከራይቶ ቢያንስ ነይ በቃሽ ከስደት ተመለሽ ነይ ጎጆ እንቀልስ የማይል ወንድ ገደል ይግባ፣ አራት እግሩን ይብላ። የእሱ ፍቅር ምን ያደርጋል? በአናቱ ይተፈል። እኔ አሁን ፍቅረኛ ያላችሁ ሰዎች ሄዳችሁ ተለያዩ አላልኩም። እኔ የለሁበትም እንደሚያዋጣችሁ፣ ግን ልብ አደብ ግዙ። እንዴ ስንወጣ ምን ሆነን ነው የወጣን? እኛ እኮ እኔ በወጣሁበት ሰዓት አሌክስ የ5 ብርና የ6 ብር ኮንጎ ጫማ ነበረ። እግዚአብሔርን እኔ የገጠር ልጅ ነኝ። የ6 ብር ላለመግዛት የ5 ብር ገዝቼ የምገባበት ጊዜ ነበረኝ። ቤተሰቦችም እግዚአብሔር እኔን እንደ ምክንያት አድርጎ ሁሉም ነገር ሰላም ሆኗል። ዛሬ ለምንድን ነው 10,000 ብር፣ 20,000 ብር፣ 100,000 ብር የቀለለብን? ለማናውቀው ወንድ ኦንላይን ላየነው ወንድ የምንልክ እንዴት ነው የቀለለብን? 100,000 ብር እንዴት ነው 200,000 ብር የቀለለብን? ለምንድን እንደዚህ ምን ሆነ? እውነት እናትና አባቶቻችን ጠግበው አድረዋል፣ ቀይረንላቸዋል። ሁላችን ከስንት አንዶቻችን የቤተሰባችን ህይወት አሻሽለን ሊሆን ይችላል። ግን ለዚህ ወንድ ይህን ያህል ብር ስትልኩ እውነት ቤተሰቦቻችሁ ጠግበው አድረዋል? ይሄ ማለት አንድ እንጀራ የታጣበት ቤት ዛሬ አንድ እንጀራ ጠግበዋል? እውነት እናታችሁ የቡና መግዣ ያጣችበት ጊዜ ተቀይሯል? አሁን እውነት እናታችሁ እናት አባቶቻችሁ ከቤት ክራይ ወጥተዋል? እውነት ከጉረቤት እኩል ሁነዋል? ለምንድነው እንደዚህ የምትሆኑት? መበላታችን ካልቀረ፣ እድሜ መቃጠሉ ካልቀረ፣ ይሄ ፍቅርን ካልታደል ነው በወጣትነታችን ቢያንስ ለእናትና አባታችን ለቤተሰቦቻችን እንኑር። ነገ ጥሎ ገንዘቤን ነው የሚፈልጉ ቤተሰቦች ልንል እንችላለን።
የፈለገ ቢሆን ቤተሰብ ከልጁ የሆነ ነገር ይፈልጋል እንጂ ቤተሰብ ለልጁ መጥፎ ነገር አይመኝም። ወንድ ግን በልቶሽ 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 በቃኝ ያልሽ ውለታ ይረሳሻል። እንደ ወንድ ደግሞ ባዳ የለም። አይደለም ፍቅረኛሽ ያላገባሽ ይቅርና ተጋብተው ወልደው ከብደው ከተፋቱ በኋላ እንደማይታወቁ ነው የሚሆኑት። በመንገድ እንዳይገናኙ እኔ ከላይ ነው ወይስ እንዴት ነው የሚሰጡት ነው እንደማይታወቁ ምንም ነገር እንዳላሳለፉ እንዲያ ሞትልሻለሁ ሲላት የነበረ ወንድ ከተለያዩ በኋላ አይታወቁም። እና ለምንድን ነው ብልጥ ያልሆናችሁት? ለምንድን ነው እንኳን ብራችሁን፣ ለምንድን ነው ጊዜያችሁን የምታቃጥሉት? ለምንድን ነው ልባችሁን የምታቃጥሉት? ለምንድን ነው ልባችሁን የምታደክሙት? ከስራው በላይ ደግሞ ስንት ስንት ሆድ የሚያስብስ ነገር፣ ሀገራችን ሰላም የለ፣ የምናየው ሰላም የለ፣ ስራችን ከሰው ቤት ነው የምናካሄድ፣ የእነሱ የአሰሪዎቻችን ፍላጎት ነው። ብዙ ሰው ጩሆ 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 ግን እስካሁን የሚልኩ ልጆች still የሚልኩ ሰዎች አሉ። Still ቪዲዮ ነበረ በዛ እያስፈራራኝ ነው ብለው አሁን እንዴት ላደርግ የሚሉ ሰዎች አሉ። እንዴ በምን ይሰጠን? በመርፌ ይሰጠን? በክኒን ይሰጠን? ወይስ በምን ይሰጠን? መቼ ነው የምንሰለጥነው? ከዚህ ስልክ ላይ በነገር ላይ አሌክስ ስልክህ ላይ ከፈለግ ልትቀደስበት ትችላለህ። ስልክህን ከፈለክ ደግሞ ከሰይጣን ያልተናነሰ ስራ ልትሰራበት ትችላለህ። ስልክህ ላይ የምትፈልገውን በጎ ነገር search አድርገህ የፈለግከውን ነገር የፈለግከውን ጥያቄ ይመልስልሃል ስልክህ። እስከ ጥግ ድረስ ብልግና ልማር ካልክ ደግሞ እስከ ጥግ ድረስ ይወስዳል። ልትመለስበት የማትችለውን እያሳሳቀ ያላምድሃል። ለመመለስ ግን ያቅተሃል። አትመለስ። በቃ ኢንተርኔቱ ተመችቶናል፣ ስልኩም ተመችቶናል። እንቅልፉንማ ተው እረፍት እናደርግ ምናምን አይታሰብም እኮ ብላችሁ ከጊዜያችሁም ከልባችሁም ከገንዘባችሁም ከሁኔታችሁም ከሞራላችሁም ሳትሆኑ ባዶ አትቅሩ። ስሩ ስሩ፣ ገንዘባችሁን ያዙ። ካለሽ በእግርሽ ከቆምሽ፣ በሁለት እግርሽ ከቆምሽ ፈልጎ ለምኖ የተሻለ ሰው ይመጣል ነገር። ለምንድን ነው ዝም ብሎ በቃ የማንም ጎላላ እንደው ፓንቱን ለማሳየት ሱሪውን ዝቅ አድርጎ ከሚለብስ ጎላላ ጋር የምትጀናጀ የሚል ይሰራልሽ ነው። I'm sorry እንደዛ አይነት ቃል ለመናገር።
እናመሰግናለን። ለማንኛውም ጥሩ ሀሳብ ነው ያነሳሽው።
ግን እባካችሁ ልብ ግዙ። ከዚህ በኋላ እንደው እንደዛ አድርጎ ጎዳኝ፣ ብር ላኪ አለኝ፣ እንደዚህ በላይ እንተዋወቅ ነበር። እስኪ ሳታፈቅሩ ኑሮ ይኸው 10 ይኸው እስኪ አፍቅሬ አላውቅም። እኔ 26 ዓመቴ ነው ሀገር የሄድኩት፣ አሁን 10 ዓመቴ ነው፣ 26 ዓመቴ ነው። እስኪ አላፈቀርኩም፣ ይኸው አለሁ በህይወት። እናንተም አፍቅራችሁ ሄዳችሁ አግብታችሁ አልወለዳችሁም። እኔም አለው። እኔ መድከም ስለማልፈልግ ነው። እግዚአብሔር ባለው ጊዜ እንደው በ2 ቀንም ተወቅ ይስጠኝ፣ በ2 ዓመት የሚስጠኝ ያን ጊዜ እኔ በርቀት ፍቅር በቃ ከሲኦል አላስተናንሰውም፣ እፈራዋለሁ። እና እባካችሁ ልብ ግዙ ለማለት ያክል ነው። ይቅርታ ከጮህኩባችሁ በጣም ስለምናደድ ነው። በቃ ልብ ግዙ፣ at least ልብ ግዙ ለማለት ያክል ነው። እንግዲህ በፍቅር ውስጥ ያላችሁ ሰዎች መቀጠል ትችላላችሁ፣ ግን እያስተዋላችሁ በማስተዋል ይሁን መንገዳችን፣ እባካችሁ ከጸጸት ላይ አትውደቁ ለማለት ነው። አመሰግናለሁ።
እሺ፣ ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ምን እንታዘዝ?
Follow አልመለስክልኝም።
ምን እኮ አሁን የ follow ሰዓት አለ follow የመደረግ ሰዓት አይመስለኝም ጉዳዩ።
እና ምን ችግር አለው? እና አንዳንድ ጊዜ ብቻ ምክር ብቻ ነው እንዴ?
ጥቅሙ ምንድን ነው እህቴ?
ያ አይ ጥቅሙ በቃ ጓደኛሞች እንሆናለና ሌላ ምን ጥቅም አለው?
አይ ጓደኛ እዚህ ውስጥ ያሉ በሙሉ ያው እኔ በየቀኑ የምንገናኘው እዚሁ ጋር ጓደኛሞች ነን ከሁላችሁም ጋር። ምንድን ነው የተለየ ነገር? በግል
በቃ ችግር የለውም። እሺ፣ አይ መመለስ ካልፈለግሽ ችግር የለውም።
ምንም ጥቅም የለውም ማለት አይ ምክንያታዊ ሆኑ።
እኔ ልጠይቅ፣ አይ ጥያቄ መጠየቅ ስለፈለግኩ ነው በውስጥ፣ ከዛ መልሴን እዚህ መጠየቅ አልፈልግም።
እኮ message መላክ ከሆነ የፈለግሽው ደግሞ message ይመጣል ብትልኪ።
እኮ መልስልኛ ሊዮ፣ የጌታን የምሬን ነው፣ ሌላ ነገር አይደለም። Comment ደግሞ አትጀረጀረ ነው ማርያምን አይደለም።
የቲክቶክ ብዙ ጊዜ አንዳንድ ሰዎች ያዩታል እና follow አላረኩም እኔ ማንንም ሰው እና ዜሮ ነው የሚለው እና ይመስላል ጢባር ምናምን በቃ እኔ አሁን ሰው የሚጠባረርበት እኮ ብዙ ጉዳይ አለ ጓዶች። እኔ አሁን ቲክቶክ follow አሳስቦኝ በቃ በዚህ ልንጠባረር ማለት ብር አይደለም ጎበዝ፣ follow በዛል አልበዛል ወይ እድሜ አይደለም። እኔም ብዙ ጊዜ ተናግሬያለሁ።
እዚህ ቤት ያሉ ብዙ አመት የቆዩ ሰዎች ያውቃሉ ለምን እንደማላረግ። ካለ ሁሉንም ሰው ማድረግ አለብን።
Okay፣ እንደዛ ከሆነ
እሷንም እሱንም ሁሉንም። ከዛ ደግሞ ጭንቅላቴ በምን busy ይሆናል? Follow ለከሌ መልስ፣ አከሌ አልመለስክም፣ ለከሌ መልሰሃል፣ እንመላለስ ይሆናል። እና ከናካቴው ትቼው ያችን ላይ ብናተኩር በሚል ነው። ሌላ ምንም ታሪክ የለውም። እሺ።
እሺ፣ እየሰደቡኝ ነው comment ላይ። እኔ እኮ ሌላ አይደለም guys፣ ምንድን ነው?
እንድትረጂው ነው ሀሳቤ። ማለት አክብሬሽ ነው የነገርኩሽ። ምንም
እሺ፣ አመሰግናለሁ፣ አመሰግናለሁ። እሺ፣ thank you።
እሺ፣ ምንም ችግር የለም። Follow ያሳስባችኋል? ስንት ነው እኔ አሁን follow ያለኝ? ቆይ በስነ ስርዓት ልብ ብያችሁ 737። ውሰዱት፣ እውነት ውሰዱት፣ ፈቅጄላችኋለሁ። እኔ ምንም ቲክቶክ የተለየ የዘመዳዊነት ምናምን እየሰጠኝ አይደለም፣ ዝምድና የለን። 700 ምናምን ሺህ በመኖሩ የተለየ እንክብካቤ የሆነ የቤት ኪራይ ምናምን እቺ ያዛት ለቤት ኪራይ ትሆናለች ምናምን አይለኝም። ቁጥር ብቻ ነው። ምንም ህይወቴ ላይ የጨመረው እድሜ አልጨመረልኝ፣ ጤና አልጨመረልኝ፣ ሌላ የተለየ ነገር የጨመረልኝ። ውሰዱት ጓዶች፣ እውነት እግዚአብሔር ምስክሬ ነው። ውሰዱት ከቻላችሁ። እኔ ምንም ፋይዳ የለውም። አንዳንድ ሰው አይቶ ስለሚናደድ ነው። ከፈለኩ ውሰዱት፣ ችግር የለውም። ፈቅጃለሁ። እሺ፣ እንኳን ደህና መጣሽ። ምን እንታዘዝ?
ያው እኔም በኦንላይን ነበር የሆነ ልጅ የተገናኘን።
የት ተገናኘን? ኦንላይን ብዙ ነው፣ ሰፊ ነው። የሆነ ውቅያኖስ። የት ነው የተገናኘ? ኦንላይን የትኛው ሰልፍ ላይ ነው የተገናኛችሁት?
ኢሞ ላይ ነው መጣልኝ። እውነት።
ኢሞ ቺ ብንገምትም አናጣትም። ኢሞ በጣም famous ሆናለች። በዚህ አጋጣሚ እንዲህ ነው ሰሞኑን መጠቀም በደንብ መጀመር አለብኝ። እኔ ቴሌግራሙ ምናምን ትቼው ወደ ኢሞ መቀላቀል አለብን። ጥሩ እንትን። እሺ፣ ማን ነው መጀመሪያ የመጣው? እሱ ነው።
አዎ፣ እሱ ነበር የመጣው።
ምን አለሽ? የመጀመሪያ ቀን ምን ብሎ ጻፈልሽ?
Hi አለኝ። Hi ስለኝ hi አልኩትና
Hi አለ።
ከዛ ሰላም ነሽ ምናምን ተባባል። በቃ እኔ እውነቱን ለመናገር እውነት መሰለኝ ስምል ማለት ነው የተገናኘን ቀን። ከዛ በቃ ማለት በቃ አንቺ እኔን እኮ አታምንኝም፣ የተገናኘን ቀን ተረስተሻል እንደ ምናምን ይለኛል ሁሌ።
አይ እንትን መሀላውን እኮ መስማት ፈልጌ ነው። ምን ብሎ ነው የማለው?
እኔ አንቺን ከጣልኩ እመቤቴ ትጣለኝ ብሎ።
እንደው የድንግል ማርያም ስማው እሱ ኦንላይን ለተጣብ እኔ አንዳንዴ አስቀስፉን አላችሁ እንደው ሸሩ ነው እንጂ የማረን እኮ በቃ የማናስገባው ጉድ ውስጥ የለም። እሺ ትጣለኝ አለ ወይ ጣጣ።
እግዚአብሔርን እኔ በራሴ ማለት ነው አምናለሁ። ሰው እግዚአብሔር ስጠራ እንደ ራሴ ይመስለኛል አምናለሁ ሰው ማለት ነው። በቃ እዛው ስናወራ ቆይ ብርም ልኬለታለሁ።
ብር ላክሽለት?
አዎ፣ መሬት አንቺ እስከምትመጪ መሬት ገዛለሁ እና እየሰራሁ እጠብቅሻለሁ ምናምን ስለኝ okay አልኩት።
ስንት ላክሽለት? ደግፍ አንዴ አንዴ ይቅርታ፣ አንዴ ሰሞኑን faint እያስነቀሉ ነው። እሺ ይዤዋለሁ። ስንት ላክሽለት?
137
ሺህ?
137,000።
ከሰሞኑ ከ1 ሚሊዮን ከዛ ያለፈ መስሎኝ። እሺ። ከዛስ ምን አደረገው እሱ?
ከዛ ኢሞ አወጣልኝ። ሌላ ኢሞ ሲያወጣልኝ ታውቂያለህ፣ የእነሱ ሀገር ይገባልኛል ማለት ነው ስጠየቅ ማለት ነው።
ኢሞ?
አዎ፣ ሌላ ሲም አወጣልኝ እሱ ማለት ነው፣ ቁጥር ማለት ነው።
እሺ።
ከዛ ቁጥር ሲያወጣልኝ የእነሱ ሀገር ደግሞ እሱ ቁጥር የሰጠ ልጆች በኢሞ ገቡልኝ ማለት ነው።
እሱ ያወጣ፣ ቆይ፣ እሱ ለአንቺ ሲም አወጣና ላከልሽ ኢሞም ትጠቀሚበት። ከዛ እሱን ስትከፍቺ እሱ የሚያወራቸው ሰዎች መጡልሽ ነው? አልገባኝም።
የእነሱ ሀገር ወንዶች ማለት ነው ቀጥታ የሚጠቀሙ እኔ ጋ ይመጣል ኢሞ ማለት ነው። ስለዚህ ስጠይቅ ስለሱ ማለት ስጠይቅ ምስታለሁ ማለት
ሚስት አለው?
ግን አለው። አዎ፣ እንደዚህ ተዋድዶ አንድ ልጅ አለው። ከዛ በፍርድ ቤት ተሄዶ ልጁ ስመራመር ልጁ የእሱ ነው። ከዛም በኋላ በቃ ልጅቷ አሁን ግን አረብ ሀገር ነው ያለችው። እሱ ግን ከሌላ ሰው ላይም እንደዛ ብር እየበላ ነው ማለት ነው።
እሺ።
እዚህኛ ማለት ይሄንን ምን ትለኛለህ? ይሄንን ብር አሁን ወረቀት አለኝ እኔ ማለት ነው። ከሱ እጄ ብከሰስ ይሄንን መውሰድ አልችልም። ድምጥ ምናምን ቀድቻለሁ የእሱ ማለት ነው።
እዛ ስትሄጂ ነው እሱ ያው receipt ካለሽ እንደዛ የማድረግ ነገር ሊኖር ይችላል። ግን አሁን አንቺ ጥያቄ ጠይቅሽ ታቷሽ ነው የምትመልሽልኝ። ይህንን ሰው በኢሞን ያወቅሽው?
በኢሞ አወቅኩት።
ሆነ ወራቶች ምናምን ሊሆን ይችላል ያወራችሁት። ምን ቆርጦሽ መቶ ምናምን ሺህ ብር መሬት ግዛ ብለሽ የምትልኪለት ማለት ነው? ምንድን ነው አሁን በቂ ምክንያት ስጪኝ እንዳልናደድ ማለት ነው።
እኔ አንደኛ እግዚአብሔር ማለት ነው ሁሌም የእሱን ቤተሰብ ላስታውቅሽ ይለኛል። እኔ ደግሞ አልፈልግም ስመጣ ነው ብዬ ደግሞ ምክር ይሰጠኛል። እኔ እውነት መስሎኝ ነው በቃ ሰው አታምኒ፣ ሰው እንዳታምኒ፣ እኔ ራሱ እንዳታምኒ ስለሚለኝ ይሄ ልጅ ወይኔ በቃ እውነተኛ ሰው ነው ብዬ ወሰድኩት። እኔ
እኮ አሁን እኮ አንቺ ነሽ እኮ ምንድነው እንዳታምኚኝ እያለሽ እሷ እኔ እኮ ሌባ ነኝ መጥቼ ሌሊት ስተኝ እቃሽን በሙሉ ሙልጭ አድርጌ አንድ ቀን ወስደዋለሁ እያለ እየተናገረ አንድ ሌባ በቃ ከመጣ ሞክረው ብሎ በር ቁልፍ በር ላይ አስቀምጦለት እንደመሄድ ነው። አንድ ሰው ሙልጭ አድርጎ ዘርፎሽ ከሄደ አትደነቂ። እየነገረሽ እንዳታምኚኝ እያለሽ ምን ብትታወሪ ነው እህቴ ማለት እንደዚህ የላክሽለት? ይሄ እኮ በጣም ግራ እኮ ነው ለሰሚው ማለት ነው።
በቃ እኔ እንደዛ እውነት መስሎኝ ስለሚምል ደግሞ okay እና በቃ መሬት እየገዛ ስለሆነ እየሰራለሁ ምናምን ስላለኝ እውነት መስሎኝ ነው ስድቡስ። ከዛም በኋላ ምን እንዳለኝ ታውቂያለህ? እኔ እኮ መጥቼ ከኪስሽ አልወሰድኩም አለኝ። ማን እስቲ ማን የሚጠይቀኛል?
ተሳተ ተሳስቷል ብለሽ ታስባለሽ? ተሳስቷል። ስድብ እኮ አይደለም፣ በጣም እኮ ትክክል ነው። እንደውም ለዚህ አባባሉ ጠርታችሁ ሜዳሊያ ምናምን ልናጠልቅለት ይገባል። እውነቱን ለመናገር እውነት ነው የተናገረው። ከኪስሽ መጥቶ አልወሰደም። አንቺ ነሽ ኪስ ውስጥ ያስገባሽለት። የመጣሽው እኮ ለስራ ነው። የመጀመሪያዋ ሀገር ስትወጪ ቲኬት ቆርጠሽ ስትመጪ የመጣሽባትን ቀን ምሳሌ ወይም የመጣሽበትን ቀን ምክንያት መርሳት የለብሽም። እስከ ኖርሽበት 10 ዓመትን ብትኖሪ ያችን ቀን መርሳት አለብሽ ብዬ አላስብም። ያችን ቀን የረሳሽ ቀን ሰዎች መጫወቻቸው ያደርጉሻል፣ ትዘናጊያለሽ። አሁን 100,000 ምናምን ብሩን እዛ ስትሄጂ ምንትን እንደውም በ100,000 ምናምን እንኳን አለፈልሽ፣ ተመለሰም አልተመለሰም 1 ሚሊዮንም የተወሰደበት አለ።
አዎ፣ እኔ ግን ደግሞ እግዚአብሔር እውነት የምልክ አይደል አለቀውም።
አሁን ይኸውልሽ፣ አሁን ፉከራው አይደለም፣ ፉከራውና አለቀው ምናምንነቱ ሳይሆን አንቺ አሁንም ካልተጠነቀቅሽ ሰለባ ነው የምትሆኚው። ይህ ሰው ኢሞ ላይ ነው hi ብሎ ይመጣ። Hi ብሎ መቶ ምናምን ሺህ ብር ካገኘ አንድ ሰው እኮ በቃ እኮ አዋጭ እኮ ነው ጓዶች። አሁን እዚህ የሚሰማው ሰው እኮ አንዳንድ ወንድ ወደ ስራ ነው የሚሰማራው። አሁን ሀገር ቤት ኑሮ ተወዷል ምናምን ስራም ጠፍቷል ምናምን፣ በቃ ሲም ካርድ አውጣ፣ ስማርትፎን ግዛ፣ ኢሞ አውጣ፣ hi በል፣ ውጭ ያሉት hi ብላ የምመልስልን እንዴት ነሽ ታምሪያለሽ ምናምን በል። ከዛ 2-3 ቀን አውራት፣ ስትመቻቹ 3 ወር 4 ወር የቢዝነሱ አካል ነው። በደንብ ትጀነጅናለህ፣ ከዛ ታስልካለህ ብለው እንዲህ አይነት ቢዝነስ ነው የሚሰሩት አብዛኞቹ። ይህንን ለማረጋገጥ ቅድም የገባችው ልጅ
ከእሷ ጋርም እያወራን ነው። እሷ በቃ ወደ ኢትዮጵያ ስንገባ አንለቀውም ነው የምትለኝ።
በጋራ ተደራጅታችሁ ነው። በፍቅረኝነት ጊዜ ገንዘብ ከእናንተ የወሰዱ ሰዎች አፍቅሬ ነው የላኩለት ምናምን ልትሉ ትችላላችሁ። ግን አታለዋችሁ ነው። ማታለል እኮ ይሄ እኮ ከማታለል ነው የሚፈረጀው።
አመሰግናለሁ።